የትምህርት አመራሮችን አቅም በማጎልበት የትምህርት ጥራትን ለማሳደግ እየተሰራ መሆኑ ተገልጿል። የትምህርት ጥራትን ለማሻሻል የሚያስችል የክህሎት ስልጠናም በትምህርት ሚኒስቴርና በብሪቲሽ ካውንስል ትብብር እየተሰጠ ነው የሚገኘው። በስልጠናው የሁሉም ክልሎች የተውጣጡ ርዕሳነ መምህራንና የዘርፉ ባለሙያዎችም እየተሳተፉበት ይገኛሉ። በውይይቱ ላይ እየተካፈለ የሚገኘው ባልደረባችን ኃይለ ሚካኤል ደቢሳ ደግሞ ተጨማሪውን መረጃ ሊያደርሰን በቀጥታ መስመራችን ላይ ነው የሚገኘው። ኃይለ ሚካኤል፣ እንዴት ውለሃል? ምን አይነት ጉዳዮች ናቸው እየተነሱ የሚገኙት?
አመሰግናለሁ የሸዋ፣ እንደምን ዋልሽ? ተመልካቾቻችንንም እንደምን ዋላችሁ ለማለት እፈልጋለሁ። ዛሬ እንግዲህ በዋናነት ለተሻለ የትምህርት ጥራት ውጤት የትምህርት አመራሮችን አቅም ማጎልበት በሚል መሪ ቃል ነው በብሪቲሽ ካውንስልና በትምህርት ሚኒስቴር ትብብር በኩል እየተደረገ የሚገኘው ስልጠና በአሁን ሰዓት በኢንተርኮንቲኔንታል ሆቴል እየተደረገ የሚገኘው። በዋናነትም በዚህ ስልጠና ላይ ደግሞ ከሁሉም ክልሎች የተውጣጡ የትምህርት ዘርፉ አመራሮች እንዲሁም ደግሞ በሁሉም ክልሎችና የከተማ አስተዳደሮች ውስጥ የሚገኙ የትምህርት ቢሮ ኃላፊዎች እንዲሁም ደግሞ በከፍተኛ ትምህርት ተቋማት ውስጥ የሚገኙ መምህራንና በዘርፉ ጥናትና ምርምር ያደረጉ ምሁራኖችም ጭምር የተሳተፉበት ነው። ከዚህ ባሻገር ደግሞ በሁሉም የሀገሪቱ ክልል ውስጥ መሰል training ኦችን አድርገው ነገር ግን ተጨባጭ የሆነ ውጤትና እንዲሁም ደግሞ በስራቸው አርአያ መሆን የቻሉ ርዕሰ መምህራኖችና መምህራንም ጭምር የተሳተፉበት ነው። በዋናነት ይህ የ training ትኩረቱን ያደረገው እንዴት አድርገን የትምህርት ጥራትን ባለን አቅምና እንዲሁም ደግሞ ባለን አካባቢ ስነ ልቦና ደረጃ ማሻሻል እንችላለን በሚል ላይ ልዩ ትኩረትን አድርጎ ነው የሚገኘው። ከውጭም ጭምር ተጋባዥ እንግዶች መጥተው በዘርፉ ጥናትና ምርምር ያደረጉ አካላቶችም ጭምር ልምዳቸውን እያጋሩበት ያለ training ነው። ይህ training በአሁኑ ወቅት በሀገራችን 39 ሺህ የሚደርሱ የአንደኛ ደረጃ ትምህርት ቤቶች አሉ። ከነዚህ መካከል ደግሞ በከፍተኛ ደረጃ ወይም ደግሞ በአፈጻጸማቸው ልቀው የሚገኙት 13% እንኳን አይበልጡም። ከ85% በላይ የሚገኙ ትምህርት ቤቶች ቁመናቸው ሲፈተሽ አንደኛ ደረጃና ሁለተኛ ደረጃ ላይ ነው የሚገኙት። አንደኛ ደረጃና ሁለተኛ ደረጃ ያላቸው ትምህርት ቤቶች ደግሞ የትምህርት ጥራት ደረጃቸውና አጠቃላይ የሚሰጡ አገልግሎቶች ሲመዘኑ ደግሞ ዝቅተኛ ነው። ከሶስትና ከዛ በላይ ያሉ ደረጃዎችን ያገኙ ትምህርት ቤቶች ቁጥራቸው ትንሽ ነው። እነኚህ ለምንድን ነው ወደ ኋላ የቀሩት? እነኚህን ከፍ ማድረግ ለምንድን ነው ሳይቻል የቀረበት ምክንያት ምንድን ነው? እንዲሁም ደግሞ በትምህርት ቤት ውስጥ የሚስተዋሉትን የመጠነ ማቋረጥና የትምህርት ቤቶችን ድግግሞሾችን ለምንድን ነው ማስቀረት የማይቻለው ወይስ መቀነስ የማይቻልበት ምክንያት ምንድን ነው በሚለው ላይ ሰፊ ውይይት እየተደረገበት ነው የሚገኘው። እስካሁን ድረስም ውይይት እየተደረገበት ነው የሚገኘው። ልምድ ያላቸውም ሰዎች እንደዚሁ ልምዳቸውን እያጋሩበት ነው የሚገኙት። በዋናነት የትምህርቱ ዋና ወይም ደግሞ መሪ ተዋናይ የሚባሉት መምህራኖችና ርዕሰ መምህራኖች ናቸው። እነኚህ ርዕሰ መምህራንና መምህራኖች ላይ ተጨባጭ የሆነ የክህሎት ስልጠናዎችን ወይም ደግሞ የነሱን የብቃት ደረጃ ማሳደግ ከተቻለ የመማር ማስተማር ሂደቱን ከፍ ማድረግ የጥራት ደረጃውንም ከፍ ማድረግ ይቻላል በሚል ጉዳዮች ላይ ውይይቶች እየተደረጉበት ነው የሚገኙት። የትምህርት ሚኒስትሩ ዶክተር ጥላዬ ጌጤም ተመሳሳይ ነገሮችን የተናገሩት በዚህ ዘርፍ ከፍተኛ የሆነ ሀብቶችን በዚህ ጉዳይ ላይ ከፍተኛ የሆነ ሀብቶችን ሳናበዛበት ነገር ግን ባለን አቅም የመምህራኖችንና የርዕሰ መምህራኖችን አቅም በማጎልበት ውጤት ማምጣት እንችላለን። ለዚህም ደግሞ እንደ ተሞክሮ ወይም ደግሞ እንደ ምስክርነት ልንወስዳቸው የምንችላቸው ትምህርት ቤቶችና መምህራንና ርዕሰ መምህራኖች አሉና የነሱን ልምዶች በመውሰድ ከፍ ባለ ደረጃ በትምህርት ፍኖተ ካርታውም ጭምር በማካተት ይህንን ነገር መቅረፍ እንችላለን የሚል ሀሳብን አንስተዋል። የብሪቲሽ ካውንስል ዳይሬክተሩም ፒተር ተመሳሳይ ነገሮችን ነው ያነሱት። እኛ በአፍሪካ እንዲሁም ደግሞ ከሰሃራ በታች ባሉ ሀገራቶች ላይ እንዲህ አይነት የክህሎት ስልጠናዎችን ለመምህራንና ለርዕሰ መምህራኖች በመስጠት ተጨባጭ የሆነ ውጤት አግኝተናል። ኢትዮጵያ ውስጥም ተመሳሳይ ነገሮችን በአንዳንድ ትምህርት ቤቶች ማግኘት ይችላልና ይህንን በሁሉም አካባቢዎች ላይ ማስፋት ከተቻለ የትምህርት ጥራት የማይረጋገጥበት ምንም ምክንያት የለም ሲሉ ተናግሯል። እንግዲህ በዚህ አይነት አፈጻጸም ላይ አርአያ ወይም ደግሞ ሞዴል የሆኑ ትምህርት ቤቶችና ርዕሰ መምህራኖችም ጭምር እዚህ ቀርበዋል። ከነዚህ መካከል አንደኛው በአማራ ክልል ምስራቅ ጎጃም ዞን የአማኑኤል አንደኛ ደረጃ ትምህርት ቤት በዚህ እንደ ሞዴልነት ወይም ደግሞ እንደ አርአያነት የሚጠቀስ ሆኖ ርዕሰ መምህሩም ጭምር እዚህ መጥተው የተለያዩ ክልል የትምህርት አመራሮችና ርዕሰ መምህራን ወደዛ ትምህርት ቤት ሄደው ይሄንን ማሻሻያና እንዲሁም ደግሞ የክህሎት ስልጠናዎችን ወስደው እንዲመጡ እየተደረገ ያለበት ሁኔታ ነው የሚገኘው። በዋናነት ብዙ ቤተ ሙከራዎችን ብዙ library ዎችን ትምህርት ቤቶች ላይ መገንባት አይጠበቅብንም። ባለን አቅም ባለን ተጨባጭ የሆነ አካባቢያዊ resource ወይም ደግሞ ሀብት እኚህን ይዘን የትምህርት ውጤትን ማምጣት ማረጋገጥ እንችላለንና የትምህርት ጥራትንም ማሻሻል ይቻላል በሚል ነገር ላይ መተማመን ተደርሶበት ይህ ስልጠና እየተሰጠን የሚገኘው። ይህ training ካለቀ በኋላ በቀጥታ ሞዴል ወይም ደግሞ አራያ የሆኑ ትምህርት ቤቶች ጋር ሆነው እንዴት ውጤታማ መሆን እንደቻሉ ሚስጥሩንም ጭምር እዛው ትምህርት ቤት ሄደው በግንባር ቀደምትነት የሚመለከቱበት ሁኔታ እንዳለ ከስልጠናው መገንዘብ ይቻላል። በእኔ በኩል ያሉ መረጃዎች እኚህ ናቸው። የሸዋ ወደ አንቺ ልመለስ።
መልካም ኃይለ ሚካኤል።